ሰላም ውድ ተመልካቾቼ፣ እንደምን አላችሁ? በዛሬ ቪዲዮ እንግዲህ በጣም አጨቃጫቂ የሆነ የመጣው በርካታ ሳይንቲስቶች፣ እንዲሁም አጥኚዎች፣ ሐኪሞች ሳይቀሩ እንግዲህ በሁለት ጎራ ተከፍለው ስለሚከራከሩበት ስለ ጨው ጉዳይ ይሆናል የምናወራው። እንግዲህ ግፊት ያለበት፣ ስኳር ያለበት ሰው በተለመደ ሁኔታ ጨው ቀንስ ይባላል። ነገር ግን በአንድ ጎራ ያሉት አጥኚዎች፣ researcher ኦች እንዲሁም ደግሞ ሐኪሞች ጨው መቀነስ ከጥቅሙ ይልቅ ጉዳቱ ያመዝናል ይላሉ። ሌሎች ደግሞ ጨው መቀነስ የደም ግፊትን ስለሚቀንስ የግድ ጨው መቀነስ አለበት፣ በተለይም ግፊት ያለበት ሰው ካለ ጨው መቀነስ አለበት በሚል በዚህ ዙሪያ ይሆናል የምንነጋገረው ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ፣ ቤተሰብ ትሆናላችሁ። እንዲሁም ደግሞ መረጃው ሙሉ ማግኘት ከፈለጋችሁ ቪዲዮውን እስከ መጨረሻ ብትከታተሉ መልካም ነው ብዬ በቀጥታ ወደ ጉዳዩ እገባለሁ። በመጀመሪያ ደረጃ ጨው ምንድን ነው የሚለውን እንነጋገር። እንግዲህ ጨው እያልን እንግዲህ ምግብን ለማጣፈጥ የምንጠቀምበት ነው። ጨው አልጫ ቢሆን ምግብ በምን ይጣፍጣል ይባላል። ስለዚህ ጨው ምግባችን ለማጣፈጥ የምንጠቀምበት ነገር ነው። ስለዚህ ይሄ ጨው የምንለው እንግዲህ ሁለት ውህዶችን የያዘ ነው። Sodium and chloride። በአጠቃላይ sodium chloride የምንለው ሲሆን ሶዲየም የምንለው 40% የሚሸፍን ሲሆን ክሎራይድ የምንለው ደግሞ 60 በመቶውን ይሸፍናል። ያ ማለት 2/5 ያህሉ ሶዲየም ነው። 3/5 ያህሉ ደግሞ ክሎራይድ ነው። ለምሳሌ 5 ግራም፣ አንድ የሻይ ማንኪያ ያህል ብንወስድ 200 ሚሊ ግራም ያህል ሶዲየም አለው፣ 300 ሚሊ ግራም ያህል ደግሞ ክሎራይድ አለው ማለት ነው። ስለዚህ ጨው የምንለው በተለመደ ሁኔታ ይህ ነው ማለት ነው። በሁለተኛ ደረጃ ጨው ምንድን ነው ያለው ጠቀሜታ፣ ጨው ለሰውነታችን ምን አይነት ጠቀሜታ አለ የሚለውን ደግሞ አጠር አድርጌ አንድ ባንድ እንነጋገራለን። የመጀመሪያው የደም ግፊትን መጠበቅ ነው። እንግዲህ በተለመደ ሁኔታ በርካታ ሰው ደም ግፊት አለብኝ ይላል። በአንጻሩ ደም ግፊት ሳይሆን ከፍተኛ የደም ግፊት ነው ችግር የሚሆነው። ደም ግፊትማ አለ ሁልጊዜም፣ የደም ግፊት አስፈላጊ ነው። ደም ግፊት ማለት ልባችን የሚገፋው፣ ልባችን በደም ስር ውስጥ የሚገፋው የደም መጠን ማለት ነው pressure የሚባለው። ስለዚህ መጠኑ ከፍ ሲል ነው ደም ግፊት፣ ከፍተኛ የሆነ ደም ግፊት ነው ጎጂ የሚሆነው። ታዲያ ይህንን ደም ግፊት ለመጠበቅ ሶዲየም የምንለው ማለትም በጨው ውስጥ ያለው አንዱ ውህድ በጣም ትልቅ አስተዋጽኦ አለው። ምክንያቱም ጨው ባለበት ሁሉ፣ ሶዲየም ባለበት ሁሉ ውሃ አብሮ ይኖራል። ስለዚህ በደም ውስጥ ያለውን የደም ይዘት ጠብቆ፣ ግፊትን ይዘት ጠብቆ ለመሄድ በጣም አስፈላጊ ነው ጨው ማለት ነው። ለዚህም ነው ትውከት፣ ተቅማጥ ምናምን የሚያስቸግራቸው ሰዎች ውሃ ብቻ ሳይሆን ጨውም በብዛት ከሰውነታቸው ስለሚወጣ የደም ግፊታቸው የሚወርደው። ስለዚህ ደም ግፊት ከሌሎቹ ሆርሞኖች ጋር like renin፣ aldosterone የምንላቸው ሆርሞኖች አሉ። ሌሎች ይህንን መጠበቅ የደም ግፊታችን መጠኑን ጠብቆ እንዲሄድ ለማድረግ ለዚህም ጨው በጣም አስፈላጊ ነው። ስለዚህ የደም ግፊታችንን ተገቢውን ሁኔታ ግፊትን ጠብቆ ለመሄድም በጣም አስፈላጊ ነው ማለት ነው ጨው። በሁለተኛ ደረጃ ለአጥንታችን ጥንካሬ በጣም ጠቃሚ ነው። ለምሳሌ ካልሽየም፣ ማግኒዥየም እነዚህ ነገሮች ለአጥንት ጥንካሬ ጠቃሚ ነው ሲባል በተለመደ ሁኔታ ሰምተናል። ግን ሶዲየምም የአጥንት አንዱ ውህድ ነው። ስለዚህ አንድ ሰው በጣም ዝቅተኛ የሆነ ጨው የሚወስድ ከሆነ ወይም ደግሞ ጨው ሰውነት ውስጥ እያነሰ የሚሄድ ከሆነ ከአጥንቱ ያለው ሶዲየም ይወጣል። ስለዚህ ከአጥንቱ ሶዲየም ከወጣ ደግሞ ካልሽየም፣ ማግኒዥየም የምንላቸውም ይወጡና በአጥንት ላይ የራሱ የሆነ ጫና ይኖረዋል። ስለዚህ ለአጥንታችን ጥንካሬ ሶዲየም በጣም ወሳኝ ነው። ሶዲየም እንግዲህ ጨው እንደማለት እንድትወስዱት ነው። ጨው በሁለት ውህድ ቢይዝም sodium and chloride ማለት ነው። በሁለተኛ ደረጃ ለጡንቻችን ጡንቻችን በሚገባ እንዲሰራ ለማድረግ ሶዲየም በጣም ጠቃሚ ነው። ጡንቻችን contract ለማድረግ ለምሳሌ እጃችን ለማንሳት ወይ የሆነ ነገር ለመራመድ ምን ለማድረግ ጡንቻችን መስራት አለበት። ይሄ ጡንቻችን እንዲሰራ ጨው በጣም አስፈላጊ ነው። ለምን? ሶዲየም የምንለው የዚህን system አጠቃላይ የሚያቀላጥፈው እሱ ነው። ሌላው የነርቭ ስርዓትን አጠቃላይ አንድ ነርቭ ከሌላኛው ነርቭ ጋር የሚግባባበት ራሱ በዚሁ ጨው ውስጥ ነው፣ ሶዲየም የምንለው ነው። ስለዚህ ለምሳሌ action potential የሚባል አለ። Action potential የምንለው ልክ በኤሌክትሪክ ገመድ current እንደሚያልፍ ሁሉ ማለት ነው። አንድ እዚህ ጋር የኤሌክትሪክ ጀነሬተር ቢኖር እዛኛው ጋር መብራት እንዲበራ የግድ current ማለፍ አለበት። ያ እንዲያልፍ የሚያስፈልገን አለ ማለት ነው። ልክ እንደዛ ሁሉ በነርቭ ስርዓትም ሶዲየም ትልቁን ሚና ይጫወታል። ስለዚህ የሶዲየም ማነስ ካለ የድካም ስሜት ሊሰማን ይችላል። ጡንቻችን ማንቀሳቀስ ላንችል እንችላለን። የማሰብ even የማስታወስ ችግር ሊኖር ይችላል። እንዲሁም ደግሞ የ concentration ችግር፣ የድካም፣ የ dizziness የምንለው በደም ውስጥ ያለው የጨው መጠን በጣም ከቀነሰ እንደዚህ አይነት ችግሮች ይከሰታሉ ማለት። ስለዚህ ጨው ለነርቭ ስርዓትም ለጡንቻ ስርዓትም በጣም አስፈላጊ ነው። ሌላው በሽታ የመከላከል አቅምን ያጎለብታል። እንግዲህ ሶዲየም ጨው በሁለት ውህዶች አለው ብለናል። Sodium and chloride አይደል?
ክሎራይድ የምንለው በተለይ በሽታ የመከላከል ስርዓት የሚያቀላጥፉት ነጭ ደም ሴሎች ይህን ክሎሪን ይጠቀሙበታል። Hypochlorous acid የምንለው ይፈጥሩና ባክቴሪያን attack ለማድረግ ይጠቀሙበታል። እንዲሁም ደግሞ ምግብ ለማድቀቅ ጨጓራ ውስጥ ያለው አሲድ ራሱ hydrochloric acid ነው። ስለዚህ ክሎሪን የምንለው የሚመጣው ከዚሁ የጨው ነው ማለት ክሎሪን ከምንለው ከጨው የሚመጣ ነው ማለት ነው። የሰውነት እንቅስቃሴ ለማድረግ እንግዲህ አንድ ሰው የሰውነት እንቅስቃሴ ሲያደርግ ጡንቻዎቹ የግድ መንቀሳቀስ አለባቸው። Even ልባችን እንዲረጭ እንኳን የግድ ሶዲየም ያስፈልገዋል። ልባችን ራሱ ጡንቻ አለው የራሱ። ስለዚህ ሶዲየም በጣም አስፈላጊ። ሶዲየም የምላችሁ እንግዲህ በጨው ብላችሁ እንድትወስዱ ነው። ከጨው ሶዲየም የምንለው ነው በጣም ጠቃሚ የሚሆነው። ስለዚህ ጨው አስፈላጊ ነው። የጨው በጣም እየቀነስን በሄድን ቁጥር ደግሞ እነዚህ አሁን የነገርኳችሁን ጥቅም እናጣለን። ስለዚህ ጨው ጠቃሚ መሆኑ ምን የማያጠያይቅ ጉዳይ ነው ማለት ነው። እንግዲህ አንድ ሰው በቀን ምን ያህል ጨው መውሰድ አለበት፣ ምን ያህል መጠን መውሰድ አለበት የሚለውን ቀጥለን እንግዲህ ጤናማ ከሆነ፣ ግፊት ከሌለበት፣ ስኳር ከሌለበት አንድ ሰው በቀን መውሰድ ያለበት የጨው መጠን በሻይ ማንኪያ ስትለኩ 1.5 እስከ 2 የሻይ ማንኪያ ያህል ያስፈልገዋል። በአንጻሩ እንግዲህ የደም ግፊት ያለበት ሰው አንዳንድ አጥኚዎች፣ researcher ኦች እና ሳይንቲስቶች ጨው መቀነስ አለበት ብለው ይከራከራሉ። ሌሎቹ ደግሞ አይ ጨው የግድ አስፈላጊ ነው፣ እንደውም ጨው መቀነስ የበለጠ ችግር ያመጣል ብለው ነው የሚከራከሩ። እሱን ቀጥለን የምንመለከተው ይሆናል። ግን ጤናማ የሆነ ሰው ከ1.5 እስከ 2 የሻይ ማንኪያ ያህል ጨው በቀን ያስፈልገዋል ማለት ነው። እንዲሁም ደግሞ ጨው ከሰውነታችን የሚወጣ ለምሳሌ exercise የሚያደርግ ሰው፣ ስፖርት የሚሰራ ሰው ላብ ይኖረዋል። በላብ ጨው ከሰውነታችን ይወገዳል። ቡናም ብትጠጡ ለምሳሌ 4 ስኒ ቡና ብትጠጡ ግማሽ ያህል ጨው ከኩላሊታችን ይወገዳል። ፕሮቲን የበዛበት ምግብ በተለይ የ ketogenic diet የምንላቸው አይነት አመጋገቦች የምትመገቡ ከሆነ ከሰውነታችን ጨው ይወጣል። ስለዚህ ጨው በተለያየ መንገድ ከሰውነት የሚወጣ ስለሆነ መተካት ያስፈልጋል። ሙቀት አካባቢ የሚኖሩ ሰዎች ላብ ይበዛባቸዋል። ስለዚህ ጨው መተካት አለበት። የሚያስፈልገው የጨው መጠን even እንደ ሁኔታው ይለያያል። ስፖርት የሚሰሩ ሰዎች፣ ሞቃታማ አካባቢ የሚኖሩ ሰዎች ምን ያህል ጨው ያስፈልጋቸዋል የሚለውን ነው። የአሜሪካ የልብ ማህበር እንግዲህ የልብ ችግር ያለበት ወይ ግፊት ያለበት ሰው በቀን ከ1500 ሚሊግራም ያህል ሶዲየም መውሰድ አለ። ያው እንግዲህ ይሄ ሶዲየሙ ብቻ ስለሆነ ከክሎራይዱ ጋር ሲሆን almost ከአንድ ማንኪያ በታች፣ ከአንድ የሻይ ማንኪያ በታች መውሰድ አለበት ብለው ይመክራሉ ማለት ነው። ሌሎቹ ደግሞ መመሪያዎች 2300 ሚሊግራም በላይ ጨው መውሰድ የሶዲየም የምንለው ማለት ነው። ያ ማለት ደግሞ አሁንም እንደነገርኳችሁ ከአንድ ማንኪያ ተኩል በታች የሻይ ማንኪያ በታች መውሰድ አለበት። እንግዲህ ይህን ያህል ጨው መውሰድ አለበት የሚል ስምምነት አለ ማለት። በጣም ጥሩ። እንግዲህ በመቀጠል እንግዲህ ክርክሩ ከምን አንጻር ነው የሚነሳው ነው። ጨው መቀነስ አለበት ብለው የሚከራከሩ ወገኖች የሚያነሱት ጥያቄ ምንድን ነው? አንድ ሰው ግፊት ካለ የጨው ቢቀንስ፣ ጨው በቀነሰ ቁጥር ጨው በሄደበት ሁሉ ውሃ አብሮ ስለሚቀጥል፣ ስለዚህ በደም ውስጥ ያለው የደም ይዘት ወይም volume ይቀንሳል። በዚህም ምክንያት የደም ግፊት ይቀንሳል። የደም ግፊት ከቀነሰ ለስትሮክ የመጋለጥ እድል ይቀንሳል፣ ልብ ችግሮች የመጋለጥ እድል ይቀንሳል ብለው ነው የሚከራከሩት። እንግዲህ cardiologist ኦች ናቸው በበርካታ እንትን የሚሉት። በሌላ በኩል ያሉት ሳይንቲስቶች፣ researcher ኦች እንዲሁም ደግሞ ሐኪሞች ደግሞ የሚያነሱት ደግሞ አንድ ሰው ኩላሊቱ ደህና እስከሆነ ድረስ ጨውን ኩላሊት ማመጣጠን ይችላል። ለረጅም ዘመናት ወይም ደግሞ ከ100 ዓመት በፊት ጨው ለምግብ preservative ምግብን ለማቆየት የሚጠቀሙበት ሁኔታ ነበረ። አሁን ፍሪጅ ከመጣ በኋላ ነው። ስለዚህ እነዛ ሰዎች ጨውን በብዛት ይጠቀሙ ነበር። ስለዚህ ጨው ጉዳት ቢያመጣ ኑሮ እንዳሁኑ ጨው በተቀነሰበት ዘመን የልብ ችግር፣ የስትሮክ ችግር ባልበዛ ነበር ይላሉ። በሌላ በኩል ደግሞ የሚያነሱት ምንድን ነው? ለምሳሌ የጃፓንና የደቡብ ኮሪያ ብዙ ሰዎች ረጅም እድሜ ነው የሚኖሩት። ነገር ግን ጨው በብዛት ይጠቀማሉ። አሁን አሜሪካ፣ አውሮፓ ከሚኖሩ ሰዎች አንጻር ሲነጻጸሩ ጨው በብዛት ይጠቀማሉ። እነዚህ ሰዎች የባህር ምግቦችን ነው በብዛት የሚጠቀሙት። አብዛኛውን ጊዜ ብዙ ጨው ይጠቀማሉ። ስለዚህ እነዚህ ሰዎች በአሜሪካ ከአውሮፓ ከሚኖሩት ይልቅ ረጅም እድሜ ይኖራሉ። እንዲሁም ደግሞ ለልብና ከልብ ጋር ተያያዥ ለሆኑ ችግሮች የመጋለጣቸውም እድል አነስተኛ ነው። ስለዚህ ጨው በትክክል ችግር ሆኖ ቢሆን ኑሮ በእነዚህ አካባቢ የሚኖሩ ሰዎች ማለትም በደቡብ ኮሪያ፣ በጃፓን የሚኖሩ ሰዎች ብዙ ጨው ይጠቀማሉ፣ ነገር ግን ረጅም እድሜ ይኖራሉ። በአንጻሩ በአሜሪካ የሚጠቀሙት ደግሞ ጨው ይቀንሳሉ፣ ነገር ግን ረጅም እድሜ ከነዛኛዎቹ አንጻር ብዙ አይኖሩም። እንዲሁም ለልብና ለደም ስር ችግር የመጋለጣቸው ከፍተኛ ነው ብለው ነው ይህን መከራከሪያ የሚያነሱት። ከዚህ አንጻር የሚነሳው መከራከሪያ ምንድን ነው? ጨው መቀነስ፣ አንድ ሰው ደም ግፊት ኑሮት ጨው በጣም በሚቀንስበት ሁኔታ ጨው ለሰውነታችን የግድ አስፈላጊ ነው ተባብለናል፣ ቅድም በጠቀስነው ምክንያት ማለት ነው። ስለዚህ ጨው ከደም ውስጥ በጣም ሲቀንስ ኩላሊታችን ከፍተኛ ትግል ውስጥ ይገባል። ይህን ጨው absorb ይህን ጨው ለማግኘት ከአንጀት ጨው ለመምጠጥ ዝቅተኛ የጨው መጠን የሚወስዱ ሰዎች ድርቀት ያስቸግራቸዋል፣ ጨውን ለመምጠጥ አንጀታችን በሚያደርገው ጥረት። በተመሳሳይ መልኩ ሌሎች ሆርሞኖች አሉ። ለምሳሌ aldosterone የምንለው adrenal gland ከምንለው የሚመነጭ ነው። ይሄ ትልቁ ስራው ምንድን ነው? ጨውንና ውሃን ማመጣጠን ነው። ጨውን absorb ማድረግ ነው። ስለዚህ ጨው በከፍተኛ ደረጃ የሚቀንስ ከሆነ ለማካካስ የ compensatory mechanism የምንለው የማጣጣም የማካካስ ስራ ለመስራት መጠኑ በጣም ይጨምራል። በተመሳሳይ መልኩ renin የምንለው ሆርሞን አለ። እሱም መጠኑ ይጨምራል። የእነዚህ ሆርሞኖች መጨመር ብቻ ሳይሆን ሌላ stress ሆርሞኖች የምንላቸዋል። ለምሳሌ adrenaline፣ noradrenaline እነዚህ በሙሉ ይጨምራል። እነዚህ ሲጨምሩ የደም ግፊት የሚጨምርበት ሁኔታ አለ። ምክንያቱም እነዚህ ሆርሞኖች መጨመር በሌላ በኩል ለምሳሌ የ renin የምንለው ሆርሞን መጨመር angiotensin የምንለው ሆርሞን አለ፣ ከጉበት angiotensinogen የምንለው ከጉበት የሚመነጭ ሆርሞን፣ እሱንን ወደ angiotensin 1 ይቀይረዋል። Angiotensin 1 ደግሞ ወደ angiotensin 2 ይቀየራል ከሳምባ ላይ በሚመነጭ enzyme angiotensin converting enzyme በምንለው። ይሄ እንግዲህ በይቅርታ ትንሽ technical ሆነባችሁ፣ የጤና ባለሙያዎች ልትረዱት ትችላላችሁ። ምንድን ነው ይሄ renin angiotensin aldosterone system የምንለው? ይሄ የሆርሞን አጠቃላይ የደም ግፊትን የሚቆጣጠረው እሱ ነው። ስለዚህ ጨው ሰው በጣም ሲቀንስ ይሄ angiotensin የምንለው ሆርሞን angiotensin 2 የምንለው ሆርሞን ይጨምራል። ይሄ angiotensin 2 የምንለው ሆርሞን ደግሞ የደም ስር contract ማለት እንዲጠብ ያደርግ። ስለዚህ ይሄ ከጠበበ ደግሞ አንደኛ የደም ግፊት ሊመለስ ይችላል። ሁለተኛ ወደ ልዩ ልዩ የሰውነት ክፍሎች የሚሄደው የደም መጠን ይቀንሳል። ወደ ልብ የሚሄደው ደም ፍሰት ይቀንሳል። የ cardiac remodeling ነው። ስለዚህ የልብ ችግር የበለጠ ተጋላጭ ሊሆኑ ይችላሉ። ምንም እንኳን ጨው መቀነስ ጠቃሚ ነው ተብሎ ቢታሰብ ጨው በመቀነሳችን የምንከፍለው ዋጋ ግን ከፍ ያለ ነው ብለው የሚከራከሩበት አጀንዳ ነው ማለት ነው። ለምሳሌ ይህንን በጣም ጠበቅ አድርጎ የሚከራከር ሰው ዶክተር ጄምስ ዲኮላንታኒዮ ይባላል። ከ300 ጥናቶች በላይ አሳትሟል። ከ9 በላይ መጽሐፎችን አሳትሟል። የ cardiac አጠቃላይ ከልብ ጋር ተያያዥ የሆኑ ጥናቶችን የሚያጠና ነው። Plus pharmacist ነው፣ ሳይንቲስትም ነው ማለት ነው። ስለዚህ The Salt Fix የሚል መጽሐፍ አሳትሟል። በዚህ መጽሐፍ ሰዎች ጨውን ከሚገባው በታች የሚቀንሱ even የሚያቆሙ ከሆነ ትልቅ ዋጋ ይከፍላሉ። ጨው በመቀነስ የምንቀንሰው የደም ግፊት ከ2 ከ3 ሚሊሜትር ሜርኩሪ አይበልጥም። ነገር ግን ጨው በመቀነሳችን ትልቅ ዋጋ እንከፍላለን ብሎ ያስባል። ሌሎችም አሉ እንደ ዶክተር ቢን ቢክመን ጆንሰን፣ ዶክተር ጀንሰን ፈንግ፣ ሌሎችም በአንድ ጎራ ሆነው በዚህ ዙሪያ ላይ የሚሰለፉ ይሆናል ማለት ነው። እንግዲህ በስተመጨረሻ የኔን አቋም አቀርባለሁ ስለ ጨው ያለው ማለት ነው። በጣም ጥሩ። እንግዲህ ይሄ እንግዲህ በሁለት ጎራ ሳይንቲስቶች፣ ሐኪሞች እና አጥኚዎች በሁለት ጎራ ተከፍለው እስካሁን ድረስ ክርክሩ እየጦፈ የሄደበት ሁኔታ ነው ያለ። ጨው መቀነስ ጠቃሚ ነው፣ አይ ጨው መቀነስ ጎጂ ነው የሚል ማለት ነው። የራሴን ሀሳብ ሳቀርብ ምንድን ነው፣ ሰዎች ለጨው ያላቸው መልስ በሁለት ከፍለን ልንመለከተው እንችላለን። አንዳንድ ሰዎች salt sensitive ናቸው፣ ማለት ጨው ሲቀንሱ ግፊታቸው የሚቀንስ፣ ጨው ሲጨምሩ ግፊታቸው የሚጨምር ሰዎች አሉ። 80% የሚሆኑት ጤናማ ግፊት የሌለባቸው ሰዎች 80% ለጨው መልስ አይሰጡም። Pre hypertension ወይም ቅድመ ግፊት ያለባቸው ሰዎች ደግሞ 75% የሚሆኑት ለጨው መልስ አይሰጡም። ማለት ጨው በመቀነስ ያን ያህል ግፊታቸው አይቀንስ፣ ጨው በመጨመር ያን ያህል ግፊታቸው አይጨምርም። ግፊት እንዳለባቸው የተመረመሩት ሰዎች፣ ግፊት ተመርምረው የታወቀ ደግሞ ከ50 እስከ 60 የሆኑት ለጨው መልስ አይሰጡም፣ ማለት responsive አይደሉም። ይሄ ማለት ምንድን ነው? አንዳንድ ሰዎች ጨው እንኳን አቁመው ግፊታቸው ላይቀንስ ይችላል፣ ላይስተካከል ይችላል። ጨው ጨምረውም ግፊታቸው ላይጨምር ይችላል። እነዚህ ሰዎች ጨው ከመቀነስ አይጠቀሙም። እንዲያውም ቅድም እንደነገርኳችሁ ጨው በጣም ለሰውነታችን አስፈላጊ በመሆኑ ጨው በመቀነሳቸው ምክንያት ሊጎዱ ይችላሉ ብዬ ነው ማምነው ማለት ነው። መጠነኛም ቢሆን እንግዲህ ጨው በመቀነስ ግፊታቸው የሚቀንስላቸው ሰዎች ካሉ እነዚህ salt sensitive እንላቸዋለን። ጨው ሲጨምሩ ግፊታቸው የሚጨምርባቸው ሰዎች ከሆኑ ጨውን መመጠን ሊጠቅማቸው ይችላል። ልብ መባል ያለበት ውድ ተመልካቾቼ፣ ጨውን ከሚገባው በላይ መውሰድም ከሚገባው በታች መውሰድም የራሱ የሆነ side effect አለው። U curve ይባላል። አብዛኛዎቹ እነዚህ nutrients የምንላቸው፣ ንጥረ ነገሮች የምንላቸው በሙሉ ከመጠን በላይ ስንወስዳቸው ጉዳት አላቸው፣ ከመጠን በታች ስንወስዳቸውም ጉዳት አላቸው። ስለዚህ optimum ማለት የተመጣጠነ መጠን መውሰድ ነው። ለምሳሌ የተመጣጠነ መጠን የምንለው ቅድም የነገርኳችሁ ነው። ግፊት የሌለባቸው ሰዎች ከ1.5 እስከ 2 የሻይ ማንኪያ ጨው በቀን የቀን ፍጆታቸው ማለት ነው ሊያስፈልጋቸው ይችላል። ስለዚህ salt sensitive የሆኑ ሰዎች ምናልባት ጨው መቀነስ ሊጠቅማቸው ይችላል ብዬ አምናለሁ። ነገር ግን ጨው ማቆም አይደለም። ብዙ ሰው ጨው ቀንስ ሲባል ጨው ያቆማል። ይሄ ጨው በጣም አስፈላጊ ነው። ስለዚህ ጨው በመቀነሳችን ምክንያት የምንከፍለው ዋጋ አለ።
ስለዚህ ጨው ሙሉ በሙሉ ማቆም የለባችሁም። ጨው መቀነስ ግን ሊያስፈልግ ይችላል። ለጨው sensitive የሆኑ፣ ማለት ጨው ሲቀንሱ ግፊታቸው የሚቀንስ፣ ጨው ሲጨምሩ ግፊታቸው የሚጨምርባቸው ሰዎች ይሄ ራሳችሁን check ማድረግ ትችላል። ለምሳሌ ጨው ቀንሳችሁ ግፊታችሁ ምን ያህል ቀነሰ? እሺ፣ አሁን ቀድሞ ስትወስዱበት በነበረው ጨው መጠን እየወሰዳችሁ ምን ያህላችሁ ግፊታችሁ ጨመረ? ይሄን ማረጋገጥ ትችላላችሁ በቀላሉ ማለት ነው። ስለዚህ salt ለጨው ምንም መልስ የማይሰጡት ወይም ደግሞ salt sensitive ያልሆኑት ሰዎች ጨው ከመቀነስ ብዙ ላይጠቀሙ ይችላሉ። በሁለተኛ ደረጃ ግፊት የሌለባቸው ሰዎች ከሆኑ፣ ስኳር የሌለባቸው ሰዎች ከሆኑ ጨው ከመቀነስ ያተርፋሉ ብዬ አላምንም። ለምን? ጨው አስፈላጊ ነው። አንዳንድ ጊዜ ለጤናችን ሲባል ያው three white devils፣ እነዚህ ነጫጭ ሰይጣን ከሚሉት ውስጥ ጨው ተመድቧል። አሁን አሁን እየወጡ ባሉ መረጃዎች ግን ነጭ ሰይጣን የሚባለው ስኳር ነው። እንደውም ጮማም ራሱ የራሱ የሆነ፣ በተለይ ስኳር ያለባቸው ሰዎች ስኳር ብዙ አይጨምርም ብለው የሚከራከሩ አሉ። ጨውም ደግሞ በነገርኳችሁ መሰረት ነው ማለት ነው። እንግዲህ በአንድ ወቅት የመጣ ጥናት በሌላ ጥናት ይፈርሳል። ቀድሞውኑ ቀድሞ በተለይ ከ1993 በፊት የነበሩ ጥናቶች፣ እንግዲህ የ Cochrane የምንለው review አለ። በጣም ብዙ ሰዎች ተሰባስበው እና የ library ያለው systemic review የሚባል ጠንካራ ጥናቶች የሚሰሩበት group የተመሰረተበት ነው እና ቀድሞውኑ የተሰሩ ጥናቶች እንደገና እየፈረሱ የሚሄዱበት ሁኔታ አለ። ስለዚህ ጨው በመቀነስ የምትጠቀሙ ሰዎች ካላችሁ of course ጨው ልትቀንሱ ትችላላችሁ። ነገር ግን ጨው ማቆም የለባችሁ። ጨው በመቀነሳችሁ ብዙ የማትጠቀሙ ሰዎች፣ ግፊታችሁ የማይቀንስላችሁ ከሆነ ግን ቀድሞውኑ ስትወስዱት የነበረውን የተመጣጠነ ጨው ብትወስዱ ጥሩ ነው። Even ስኳር ላለበት ሰው ጨው መቀነስ የበለጠ insulin resistance ሊያመጣ ይችላል ብሎ የሚከራከሩ አሉ። ለምን? ቅድም እንደነገርኳችሁ angiotensin 2 የሚባለው ሆርሞን ይጨምራል። ይሄ angiotensin 2 የምንለው ሆርሞን ደግሞ ወደ ጡንቻ፣ ወደ ልዩ ልዩ የሰውነት ክፍል የሚፈሰውን ደም ስለሚቀንሰው፣ የደም ስርን ስለሚያጠብ insulin resistance ሊፈጠር ይችላል ብለው የሚከራከራሉ። እኔም አምንበታለሁ ማለት ነው በዚህ ሀሳብ። በተጨማሪም ደግሞ ይሄ angiotensin 2 የምንለው ሆርሞን በመጨመሩ ምክንያት ይሄ fat የስብ ይዘት ይጨምራል። ክብደት መቀነስ የሚፈልጉ ሰዎች ጨው መቀነስ የለባቸው፣ ማለት ተመጣጠነ፣ የበዛም ያላነሰም ያልበዛም ያላነሰም የተመጣጠነ ጨው ነው መውሰድ ያለባቸው። አንደኛ exercise የሚያደርጉ ከሆነ ብዙ ጨው ከሰውነታቸው ውስጥ ስለሚወጣ exercise ለማድረግ ራሱ ጨው ያስፈልጋቸዋል። ስለዚህ ዝቅተኛ ጨው እየወሰዱ exercise የሚያደርጉ ከሆነ ድካም ይሰማቸዋል። ስለዚህ ጨውን የተመጣጠነ መውሰድ አለባቸው። ክብደትንም ለመቀነስ ደግሞ እንደዚሁ ጨው በጣም የምንቀንስ ከሆነ ስብ እንዲከማች ያደርጋል። ለምን? የጨው መቀነስ angiotensin የቅድሙን ሆርሞን ይጨምራል ብያችኋለሁ። ይሄ ሆርሞን በመጨመሩ ምክንያት ደግሞ ስብ እንዲከማች ያደርጋል። ለምን? Angiotensin 2 የስብ ህዋሶች መጠናቸው እየጨመረ እንዲሄድ ያደርጋል ማለት ነው። በጣም ጥሩ ውድ ተመልካቾች፣ እንግዲህ በዚህ ዙሪያ ላይ በቀጣይ interview በስፋት የምንነጋገርበት ይሆናል። በዛሬ ቪዲዮ እንግዲህ ጨው መቀነስ ጥቅም ወይስ ጉዳት በሚል በተለይ በርካታ ሳይንቲስቶች፣ ሐኪሞችና አጥኚዎች በሁለት ጎራ ተከፍለው በሚከራከሩበት ጉዳይ ላይ ነው ማለት ነው መረጃ ያቀረብኩላችሁ። I hope የሚጠቅም መረጃ እንዳገኛችሁ እረዳለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛላችሁ።